በመጽሐፍ ቅዱስ ውስጥ በማቴዎስ ወንጌል ምዕራፍ 2 ቁጥር 16 18 ላይ ኢየሱስን ለመግደል በንጉሥ ሄሮድስ የተጨፈጨፉ ሕፃናት ላይ ታሪካቸውን ይተርክልናል። በንጉሥ ሄሮድስ የተፈጸመው የእነዚህ ሕፃናት ግድያ ብዙውን ጊዜም የንጹሐን ጭፍጨፋ ተብሎ ይጠራል። ስለ መስዋዕትነታቸው ባያውቁም ለክርስቶስ የመጀመሪያዎቹ ሰማዕታት ተደርገው ይቆጠራሉ። የእነዚህን ሕፃናት ሞታቸውንና ሰማዕትነት መቀበላቸውን እንዲሁም የሰብአ ሰገል መምጣትንና የሕፃኑ ኢየሱስን ማምለጥን ቪዲዮን እስከ መጨረሻው ከተመለከታችሁ በጥቂቱ የማስቃኛችሁ ይሆናል። አብራችሁን ቆዩ። እንዲሁም ቪዲዮን like እና share፣ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። አሁን ቀጥታ ወደ ቪዲዮ።
በመጽሐፍ ቅዱስ ውስጥ የቤተልሔም ሕፃናት ሰማዕታት በመባል የሚታወቁት ቅዱሳን ንጹሐን በክርስቲያናዊ ባህል ውስጥ ትልቅ ቦታ አላቸው። የእነዚህ ሕፃናት ታሪካቸው የተመሰረተው በማቴዎስ ወንጌል ምዕራፍ 2 ከቁጥር 16 እስከ 18 ሲሆን ታላቁ ንጉሥ ሄሮድስ ሕፃኑን ኢየሱስን ለመግደል ባደረገው ሙከራ በትናንሽ ሕፃናት ላይ የተፈጸመውን አሰቃቂ ግድያ ይተርክልናል።
የቤተልሔም ቅዱሳን ሕፃናት ሰማዕታት ታሪካዊና መጽሐፍ ቅዱሳዊ ይዘት ከታሪካዊና መጽሐፍ ቅዱሳዊ አንጻር የተለያዩ ጉዳዮችን ይይዛል። የሰብአ ሰገል ጉብኝትን፣ የሄሮድስ አታላይ ዕቅድን፣ የሕፃኑ የኢየሱስ ክርስቶስ መሰደድን እንዲሁም የቅዱሳን ንጹሐን እልቂትን ነው። የቅዱሳን ሕፃን ሰማዕታትና የሰብአ ሰገልን ጉብኝት ግንኙነት ስናይ ሰብአ ሰገል የንጉሥ መወለድን አብስረዋል። ሰብአ ሰገል ከምስራቅ የመጡ ጠቢባን ተአምራዊ ኮከብን ተከትለዋል። ይህም ታላቅ ንጉሥ መወለድን ያመለክታል ብሎ ያምኑ ነበር። ኢየሩሳሌምም ደርሰው እንዲህ ብለው ጠየቁ። የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በወጣ ጊዜ አይተን ልንሰግድለት መጥተናል ሲሉ ጠየቁት። ይህን ቃል በማቴዎስ ወንጌል ምዕራፍ 2 ከቁጥር 2 ላይ የምናገኘው ሲሆን ይህ ጥያቄ በሮም ስልጣን ስር ይሁዳን ይገዛ የነበረው ንጉሥ ሄሮድስን አስደንግጦታል። ሄሮድስ የዙፋኑ ፈተና በመፍራት ማንኛውንም ስጋት ለማጥፋት ቆርጦ ተነስቷል። ሁለተኛው የሄሮድስ አታላይ ዕቅድ ነው። ሄሮድስ ሰብአ ሰገልን በድብቅ ጠርቶ ኮከቡ መቼ እንደታየ ጠየቃቸው። ከዚያም በሚክያስ ምዕራፍ 5 ቁጥር 2 ላይ በሚገኘው ትንቢት መሰረት ቤተልሔም የመሲሁ የትውልድ ቦታ እንደሆነች በሚገልጸው ትንቢት ላይ ተመርኩዞ ወደ ቤተልሔም አዟቸዋል። አንቺ ቤተልሔም ኤፍራታ ሆይ፣ አንቺ ከይሁዳ ነገድ መካከል ታናሽ ነሽ፣ ከአንቺ በእስራኤል ላይ ገዢ የሚሆን ይወጣልኛል አለ። ሄሮድስ አክብሮነታቸውን ለመካፈል በመምሰል እርሱንም ማምለክ እንደሚፈልግ በመግለጽ ልጁን ካገኘ በኋላ ተመልሰው እንዲያወሩት ሰብአ ሰገልን ጠየቀ። እንደ እውነቱ ከሆነ ልጁን ለመግደል አስቦም ነበር። ሶስተኛው የኢየሱስ ክርስቶስ መሰደድ ነው። ኢየሱስን በቤተልሔም ካገኙ በኋላ ሰብአ ሰገሎች ወደ ሄሮድስ እንዳይመለሱ በሕልም ማስጠንቀቂያ ተሰጣቸው። በሌላ መንገድም ወደ ሀገራቸው ሄዱ። ኢየሱስ ምድራዊ አባት የሆነው ዮሴፍም ማርያምንና ሕፃኑን ኢየሱስን ይዞ ወደ ግብፅ እንዲሸሽ በመልአኩ በሕልም ማስጠንቀቂያ ተሰጥቶት ነበር። ይህ ማምለጫ በትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ ልጄን ከግብፅ ጠራሁት የተባለውን ትንቢት እንዲፈጸም አስችሏል። ስለዚህም ንግሥት አርያ ድንግል ማርያምና ወልደ አምላክ ልጇ በስደት ለ3 ዓመት ከ6 ወር ተንገላቱ። አራተኛው የቅዱሳን ንጹሐን እልቂት ነው። ሄሮድስ ሰብአ ሰገል እንዳታለሉት ሲያውቅ ተናደደ። በሕሊናው የሚመላለሰውም አንድ ነገር ብቻ ነበር። የአይሁድ ንጉሥ የተባለውን እንዴት ሊያጠፋው እንደሚችል ያስብ ነበር። በዚያች ሰዓትም ሰይጣን በሰው ተመስሎ ወደ እርሱ ቀረበ። ሕፃኑን እንዴት ሊገድለው እንደሚችል ነግሮት በዓለም ላይ ታይቶ የማይታወቀውን ጭካኔ አስተማረው። ርጉም ሄሮድስም ሰራዊትን ጠርቶ አዋጅ ንገሩልኝ አላቸው። እነርሱም በቤተልሔምና በአውራጇ በይሁዳ የምትገኙ እናቶች አውግስጦስ ቄሳር ሕፃናትን በማር በወተት አሳድገህ ለሹመት አብቃልኝ፣ ለእናቶቻቸውም ወርቅ ብር ስጥልኝ ስላለ 2 ዓመትና ከዚያ በታች የሆናችሁን ሕፃናት ሁሉ አምጡ እያሉ አዋጁን ነገሩ። የቤተልሔምና የአካባቢው እናቶችም ያላቸውን አንድም ሁለትም እየያዙ የሌላቸው ደግሞ እየተዋሱ ወደ ሄሮድስ ዘንድ የሚይዟቸው መጡ። ያን ጊዜ አውሬው ሄሮድስ እናቶችን በአንድ ቦታ እንዲታጎሩ አድርጎ ሕፃናቱን በወታደሮቹ አሳፍሶ ወደ ተራራ አወጣቸው። በስፍራውም ተወዳዳሪ በሌለው ጭካኔ 1200 ወታደሮችን አሰልፎ ሕፃናቱን አሳረዳቸው። ሰይፍ የበላቸው የቤተልሔም ሕፃናት ቁጥርም 144,000 ሆነ። የሕፃናቱ ደም ከተራራው እንደ ጎርፍ ወረደ። የእናቶች የጡት ወተትም በመሬት ላይ ይፈስ ነበርና ተቀላቀለ። የቤተልሔም እናቶች አንጀታቸው በጥፍሩ ተቆረጠ። ታላቅ ሰቆቃም አካባቢ ሞላው፣ ዋይታም ሆነ። ይህ የንጹሐን እልቂት በመባል የሚታወቀው አረመኔያዊ ድርጊት በትንቢተ ኤርምያስ ምዕራፍ 31 ቁጥር 15 ላይ ያለውን ትንቢት ፈጽሟል። ድምፅ በራማ ተሰማ፣ ሐዘንና ታላቅ ለቅሶ። ራሔል ስለ ልጆቿ አለቀሰች፣ መጽናናትንም አልተቀበለችም፣ ወደፊትም የሉምና የሚለውን ትንቢት ፈጽሟል። ሰይጣን ግን ዓላማው አልተሳካለትምና ድንግልና አምላክ ልጇ መሸሻቸውን ሲያውቅ ይህንኑ ለሄሮድስ ሹክ አለው። እንደገናም ክፉ ሰዎች መጥተው ለሄሮድስ አሉት፣ አንተ የምትሻው በዘካርያስ ቤት አለና ግደለው። ሄሮድስም ወታደሮችን ልኮ ሕፃኑን ቅዱስ ዮሐንስን ቢያጣው ደጉን ነቢይ አረጋዊ ዘካርያስን በቤተ መቅደስ መካከል ገድሎታል።
በጊዜው የሚፈርድ እግዚአብሔርም ስለ ሕፃናቱ ደም ተበቅሎ ሄሮድስን አጠፋው፣ ወደ መቀመቃትም አወረደው። 144,000 ንጹሐን ሕፃናት ግን ሥልጣነ ሰማይ ተሰጣቸው። ከእነርሱ በቀር ማንም በማያውቀው ምስጢርና ዜማ ፈጣሪያቸውን ይሰልሱትና ይቀድሱት ዘንድ አደላቸው። አባ ሕርያቆስ በአእዳፌ ነፍስ ድርሰቱ ያስምዐነ ቃለ መሰናቁት ዘሕፃናት፣ የሕፃናትን የመሰንቆ ድምፅ ያሰማን እንዳለው፣ እነዚህ 144,000 ሕፃናት ዛሬ በሰማይ ለምዕመናን ምሕረትን፣ ለጨካኞች ፍርድን ይለምናሉ። በፍርድ ቀንም በጌታ ፊት በክብር ቅንዋቶቹን ይዘው ይመጣሉ። በሰብአ ሰገልና በቅዱሳን ንጹሐን ሰማዕታት መካከል የማገናኛ መንገዶች አሉ። ከእነዚህ መካከል የምክንያት ማገናኛ ሲሆን ሰብአ ሰገል የኢየሱስን መወለድን ሄሮድስን በማሳወቅ ሁኔታውን እንዲያንቀሳቅሱ አድርጓል። ያለ እነርሱ ጥያቄ ሄሮድስ ስለ ትንቢቱ ወይም ስለ አዲሱ የተወለደው ንጉሥ ላያውቅ ይችል ነበር። ሁለተኛው መለኮታዊ ዕቅድ ነው። ክስተቶቹ የሰው ልጆች ክፋት ቢኖራቸውም የእግዚአብሔር የድነት ዕቅድ እንዴት እንደተከናወነ ያጎላሉ። ሰብአ ሰገል ለመለኮታዊ ማስጠንቀቂያ መታዘዛቸው የኢየሱስን ደህንነት አረጋግጧል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓት መሠረት የታኅሳስ ወር የጌታችን የውልደቱ ወር እንደመሆኑ መጠን በጌታችን በኢየሱስ ክርስቶስ ልደትና በቤተልሔም ቅዱሳን ሕፃናት ሰማዕታት መካከል ያለው ግንኙነት በታሪክም ሆነ በሥነ መለኮታዊ ጥልቅ ትስስር ያለው ነው። በንጉሥ ሄሮድስ የተፈጸመው የእነዚህ ሕፃናት ግድያ ብዙውን ጊዜም የንጹሐን ጭፍጨፋ ተብሎ ይጠራል። እነዚህ ክስተቶች ጥልቅ መንፈሳዊና ትንቢታዊ እውነታዎችን ያጎላሉ። የልጆቹ ስቃይ ኢየሱስ ራሱ የሚገጥመውን ታላቅ ተቃውሞ እና ዓመፃ ያሳያል። የእነርሱ ሞት የኢየሱስ ተልእኮ በኃጢአት፣ በስቃይና በጭካኔ ወደ ተመሰቃቀለው ዓለም መግባት እንደሚጨምር ያስታውሰናል። የንጹሐን እልቂት በክርስቶስ ልደት ዙሪያ ያለውን ትልቅ መንፈሳዊ ውጊያ ያሳያል። የሄሮድስ እና ለአዲሱ የአይሁድ ንጉሥ ዜና ርኅራኄ የለሽ ምላሽ ዓለማዊ ኃይሎች በእግዚአብሔር የማዳን ዕቅድ ላይ ያላቸውን ተቃውሞ ያሳያል። የሄሮድስ ድርጊት ዲያብሎስ የአዳኝን መምጣት ለማደናቀፍ የሚያደርገውን ሙከራ ያስተጋባል። ሄሮድስ ጭፍጨፋውን በማዘዝ የፖለቲካ ተቀናቃኝ እንደሆነ የሚሰማውን ሰው ለማጥፋት ፈለገ። ይሁን እንጂ የኢየሱስ ንግሥና ከዚህ ዓለም አልነበረም። የቅዱሳን ንጹሐን ሞት ጨምሮ ምድራዊ ስቃይ ኢየሱስ የመጣው ሰማያዊ መንግሥት ለመመስረት መንገድ ጠርጓል። ቅዱሳን ንጹሐን እንደ መጀመሪያዎቹ የክርስትና ሰማዕታት ይከበራሉ። ሄሮድስ ኢየሱስን ሊገድለው ስለፈለገ ቅዱሳን ንጹሐን ሕይወታቸውን አጥተዋል። ስለ መስዋዕትነታቸውም ባያውቁም ሞታቸው በቀጥታ ከአዳኝ ተልእኮ ጋር የተያያዘ ነበር። በክርስትና ሰማዕትነት ማለት ስለ ክርስቶስ መመስከር ማለት ነው። እነዚህ ልጆች የክርስቶስን ሕማማት እና መስዋዕትነትን በማሳየት በንጹሕ ስቃያቸው መስክረዋል። ቅዱሳን ንጹሐን የሕይወትን ቅድስናና የመቤዠትን አስፈላጊነት ያጎላሉ። የንጹሐን ልጆች ሞት የኃጢአትን ሰቆቃ እና የሰው ልጆች የመቤዠትን ፍላጎት ያጎላሉ። የኢየሱስ መወለድ መዳንና ተስፋን በማምጣት ለዚህ ብስራት የእግዚአብሔር ምላሽ ነው። ቅዱሳን ንጹሐን ምድራዊ ሕይወታቸውን ሲያጡ የክርስቶስ ልደት የዘላለም ሕይወትን አረጋግጧል። ኢየሱስ የመጣው የእነዚህ ልጆች ብቻ ሳይሆን የሰው ልጆችን ሁሉ ለመቤዠት ሲሆን በመከራ ውስጥም እንኳን ተስፋ ሰጥቷል። የቅዱሳን ንጹሐን እልቂት አሳዛኝ ክስተት ቢሆንም ኢየሱስ ያመጣውን ተስፋ ይጠቁማል። ቅዱሳን ንጹሐን በመከራቸው የዘላለም ሕይወትን አግኝተው በሰማይ እንዳሉ ቤተ ክርስቲያን ታስተምራለች። መከራና ግፍ ለሚታገሱ ሁሉ የተስፋ ምልክት ሆነው ይቆማሉ። በክርስቶስ ልደትና በቅዱሳን ንጹሐን መካከል ያለው ግንኙነት የክርስትና እምነት ተቃርኖ ያሳያል። አንደኛው ደስታና መከራን፣ ሁለተኛው ደግሞ ጨለማና ብርሃን ነው። ደስታና መከራ የምንለው የኢየሱስ ልደት ደስታ ከጭፍጨፋው ሐዘን ጋር ተነጻጽሯል። ይህም መዳን ብዙ ጊዜ ከመከራ በኋላ እንደሚመጣ ያሳያል። ሁለተኛው ብርሃንና ጨለማ ሲሆን የዓለም ብርሃን መምጣት ከጨለማ ኃይሎች ኃይለኛ ምላሽን አስነስቷል። ይህም በክፉና በክፉ መካከል ያለውን ቀጣይነት ያለው ትግል የሚያንጸባርቅ ነው። በኦርቶዶክስ ተዋሕዶ ትውፊትና በመላው ሕዝበ ክርስቲያን ቅዱሳን ንጹሐን በሰማዕትነት ብቻ ሳይሆን የክርስቶስ የማዳን ሥራ ምልክቶች ሆነው ይከበራሉ። ታሪካቸው የደቀ መዝሙርነት ዋጋን፣ የእግዚአብሔርን ዕቅድ ድል እና የመጨረሻውን ተስፋ ያስታውሰናል። ቅዱሳን ንጹሐን በእርሱ ምትክ እንደሞቱ ለክርስቶስ የመጀመሪያ ሰማዕት ተደርገው ይወሰዳሉ። ምንም እንኳን እምነታቸውን ለመረዳትና ለመናገር ገና ትንሽ ቢሆኑም በሞቱ ኢየሱስን የመሰከሩ ቅዱሳን ሆነው ይከበራሉ። የቅዱሳን ንጹሐን ክብረ በዓል ታኅሳስ 28 በምዕራባዊ ክርስቲያን የቀን መቁጠሪያ እና በጥር 11 በምስራቅ ኦርቶዶክስ ቤተ ክርስቲያን ይከበራሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእነርሱ መታሰቢያ ብዙውን ጊዜ ከሥርዓተ ቅዳሴ ካላንደር ጋር፣ በክርስቶስ የልጅነት ሕይወት ላይ ካለው ሰፊ ትኩረት ጋር ይጣጣማል። ቅዱሳን ንጹሐን የሕፃናት ንጽሕናን ያመለክታሉ። የእነርሱ ሰማዕትነት ኢየሱስ ራሱ በኋላ ለሰው ልጆች መዳን ለከፈለው መስዋዕትነት ጥላ ተደርጎ ይወሰዳል። የአምልኮ ሥርዓቶቹን ስናይ መዝሙሮች፣ ጸሎቶችና ንባቦች በክብራቸው ውስጥ ስለ መለኮታዊ ፍትሕ፣ የትንቢት ፍጻሜና የቤዛነት ተስፋን ያጎላሉ። ቅዱሳን ንጹሐን ሕፃናት ጠባቂ ተደርገው ይቆጠራሉ፣ በተለይም ለሚሰቃዩ ወይም ጉዳት ለሚደርስባቸው።
ቅዱሳን ንጹሐን ለማስታወሻ ያገለግላሉ። በሰው ልጆች ክፋት ውስጥ እንኳን የእግዚአብሔር ፍቅር ታማኝነትን ያሳያሉ። በአጠቃላይ ቅዱሳን ንጹሐን የሕፃናት ሰማዕታት ቤተልሔም በመባል የሚታወቁት በንጉሥ ሄሮድስ አሰቃቂ ሞት ምክንያት ሕይወታቸው ያለፈና ሰማዕትነትን የተቀበሉ ንጹሐን ናቸው። የቅዱሳን ንጹሐን ሞት የትንቢት ፍጻሜ ብቻ ሳይሆን በሕይወቱ በሙሉ የእሱን የሚከበው ብርቱ ተቃውሞ ምልክት ነበር። ይህም በራሱ በመስቀል ላይ በሞቱበት ሞት ነው። ቅዱሳን ንጹሐን ልጆች ለአዳኝ ሲሉ ያለ ኃጢአት እንደሞቱ የሕፃናትን ንጽሕና እና እጅግ በጣም ጥሩ የሆነውን መስዋዕትነት ያመለክታሉ። የእነርሱ ሰማዕትነት በክርስቲያናዊ ትረካ ውስጥ የመከራን ጭብጥ ያጎላል። ውድ የምስራቅ ቲዩብ ቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት የቅዱሳን ሕፃን ሰማዕታት ቤተልሔም ታሪክ ይህን ይመስላል። ከወደዳችሁት like እና subscribe ማድረግ እንዳትረሱ። በቀጣይ በሌላ ታሪክ እስከምንገናኝ ቸር ያቆየን። የቅዱሳን በረከታቸውና ጸሎታቸው እንዲሁም ልመናቸው አይለየን። አሜን።